السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብያለሁ። እንኳን በሰላም ወደ ቻናል የመጣችሁ እያልኩኝ እንደተለመደው ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ያው እንግዲህ ዛሬ ርዕሱ ምንድን ነው? የሪታና የአብርሽ መኪና ተገዛ። እልልልልልልል እንኳን ደስ አላችሁ፣ ደስ ብሎናል ማለት ነው። ሲቀጥል የቡታጅራ ዩቲዩበሮች በዚሁ አጋጣሚ ከልብ ከልብ እናመሰግና ማለት ነው። እንወዳችኋለን፣ እናከብራችኋለን። በርቱ። እውነት ለመናገር ማለት ነው የቡታጅራ ዩቲዩበሮች እንኳን አይደለም ለራሳቸው ቀርቶ እዚህ ጋር ማለት ነው ለፍተው እንኳንም ለነሱ ቀርቶ ለእኛ ተርፈዋል ማለት ነው። የወሎ ዩቲዩበሮች እኛ እናንተ ምን እናቅላችኋለን? እስኪ ንገሩን ማለት ነው። ሸርቱልን እንኳን ስትባሉ እኮ በውስጥ ገብታችሁ ማለት ነው። በውስጥ ገብተን እኛ እናንተን ሰው ብለን እናንተን ብለን ሸርቱልን ስንል ዩቲዩባችንን እንኳን የመጀመሪያውን record ኣችንን ታዳምጣላችሁ። እቃ የምንጠልባችሁ መስሏችሁ ማለት ነው እናንተ ጥቅም ወዳጆች። በኋላ የሁለተኛውን record ጭራሹንም አታዳምጡትም። እንደው ምን ልርዳሽ እያላችሁ ነው የምትመጡት። እኛ እርዱን የምንለው ነገር የለም። ነገር ግን የተቀየራችሁትና በእኛ በእህቶቻችሁ ነበረ ማለት ነው። እናንተ ግን ያን ሁሉ ስታችሁ ያን ሁሉ ትታችሁ እና ማለት ነው ውዶች መጥቻለሁ በድጋሚ። እና ልላችሁ የፈለግኩት ማለት ነው ጀማል ተብዬውም የሌለው መኪና ተገዛለት፣ እኛማ ምንም የለንም እያልክ መጣ። እዚህም ሆነ ብረት ድስት ስታንኳኳ ነው የምናውቀው። ገባ ሀገር ሚዴ ደግሞ ጣውላ ስታሯሩጥ እንጂ እኛ ምን ስታደርግ ያየነው ነገር አለ? እንደውም እየዞራችሁ ስትዘልፉን ነው እያየን ያለነው ማለት ነው። እነዚህ ደግሞ ፍቅረኛሞች በጣም ደስ የሚለው ከዘር ከሃይማኖት የጸዱ ናቸው። የራሳቸውን ፍቅራቸውን የሚገልጹ፣ ከዛ ላይ በድብቅ የሚሰሩት የራሳቸው አንድን ሰው የሚገድፉ፣ አብረው እነሱ ጋር ተቀይረው ተለውጠው ማየት የሚያስደስታቸው ቅን ልጆች ናቸው ማለት ነው። እንኳን መኪና ሌላ ቢገዛላቸው እኔ እውነቱን ለመናገር ማለት ነው ለሪታና ለአብርሽ ብቻ ሳይሆን መኪና አቅማችን ቢፈቅድና ቢሳካ ኑሮ ለቡታጀራ ዩቲዩበሮች ሁሉ ምን ነው በተገዛላቸው። ገባችኋ? የወሎ ዩቲዩበሮች ምቀኞች እኮ ናችሁ፣ ምቀኞች። እና የሬታንና የአብርሽን የብር account መቁጠር ጀመራችሁ። ይኸው ነበር የቀራችሁ። ይኸው እኔ እኮ ለዚህ ነው እንደው የምናገረው እውነት እውነቱን ስናገር ግን እውነት እውነቱን ስለምናገር ነው የማትወዱኝ የማትከታተሉኝ እንጂ ማለት ነው። እኔ እውነት እውነቱን ነው የምናገረው። የሚገርማችሁ ነገር ማለት ነው የተቀየሩት በእኛ መሆኑን ይረሳታል። ከዛ ይላላጡብናል። በቃ አሁን ደግሞ ሙስሊም እህቶቻችን አብርሽ ሪታ አትበሉ፣ የምትሄዱበትን አቅማችሁ እንትናችሁ ነው። እንደው ደግሞ ከሃይማኖት ጋር ማያያዝ ይዘውታል። ግማሹ ከብሔር ጋር ማያያዝ ይዘውታል። አስቡ፣ ግማሹ የአማራ ልጅ ነው መኪናውን የገዛው ይላሉ። እና እስካሁን ድረስ ልጆቹ ማለት ነው የአማራ ልጅ ይከታተለን፣ የኦሮሞ ልጅ ይከታተለን ብለው የተናገሩት ነገር የለም። ወይንም ሙስሊም ክርስቲያኑ ይከታተለን ያለ የለም። ሁሉም አንድ ነው ማለት ነው። አዎ የተቸገረ አለ እና አብርሽ የሌላቸው ናቸው። ምን መኪና አስፈለጋቸው ለምትሉ ደግሞ እነዚህን ልጆች በዚህ ነገር surprise ብናደርጋቸው ደስ ይላቸዋል። የሰው ደስታ የሚያስደስተው ተብሎ እንጂ እና አብርሽ ተቸግረው ወይንም ምስኪን አይደለም። እንግዲህ በዚህ መኪና ደግሞ እነሱ የተቸገረን እየሄዱ የሚረዱበት ሊሆን ይችላል። ምን ይታወቃል? አንድ ሰው እኮ ማለት ነው መልካም ሲሰራ መልካም ሲሰራለት የበለጠ ያ ሰው ደግሞ መልካም ሰሪ ሆኖ ይገኛል ማለት ነው። እናንተ ግን ዝም ብላችሁ ማጨብጨብ ምናምን ሞልቷችኋል፣ ተርፏችኋል፣ ሽንት ቤት ተጠቀሙበት ምናምን እናንተ አታሽቃብጡ በእናታችሁ። እንደገና ደግሞ ከሃይማኖት ጋር እያያዛችሁ ነው። ሙስሊሞች ራሳችሁን ወቁ፣ የት እየሄዳችሁ እንደሆነ። ክርስቲያንን የወደደ አብሮ ይቀሰቀሳል ምናምን ምናምን የምትሉ ላችሁ። በነገራችን ላይ ሃይማኖታችን ማንኛውም ሴት ልጅ ድምጿን ከፍ አድርጋ እንድታወራ አልተፈቀደላትም። ሲቀጥል social media ለማንም አልተፈቀደለትም፣ ለእኛ ለሙስሊሞች ከሆነ ማለት ነው። በሃይማኖት ከሄድን ለምን YouTube ከፍተን እንበጠረቃለን ታዲያ? ለምን እንበጠረቃለን? አላህ ሱብሓነሁ ወተዓላ በዲናችን ከሄድን ማንም ሰው ተስዊሪን እንድንሰውር አልፈቀደልንም። ስለዚህ ሰው ያልሆነ ሰው profile አድርጎ እየዞረ ክርስቲያኖችን አትውደዱ የምትሉ እህቶቻችንም አላችሁ። እንዴ ምን ሆናችሁ ነው? እስኪ ከነዚህ ውብ ከሆኑ ሰዎች ምቀኝነታችሁን አንሱ። እንደው ምቀኛዬን በቤት አውልልኝ፣ እንደው አሰናካያችንን እናንተ ያዝልን እያላችሁ ዝም ብላችሁ እናንተ ሁለት ጥንዶች እንደው ጸሎት አድርጉ። እንደው የእኛ ሀበሻ እኮ ምቀኛ ነው፣ በቃ የማይገባበት የለ። እንደው
በነገራችን ላይ ማለት ነው ሰው ብዙ ብዙ ነገር ይላል። እንደው ሱብሃንአላህ ለምን
ውድቀት እንጂ የዛን ሰው እንዲነሳ ማንም አይፈልግም ማለት ነው።
እኛ ሀበሾች ስንባል ማለት ነው ለምንድን ነው ሰው ታዋቂ ሲሆን ሰው ሲያገኝ ማለት እንግዲህ አንድ ሰው ምን ይባላል መሰላችሁ?
እናንተ ችግር አለው? እነዚህ አሁን ጥንድ ልጆች እንኳን መኪና ሌላ ሌላ ነገር ቢደረግላቸው ምነው በእነሱ ቤት እኛ እንግባላችሁ፣ ምነው በእነሱ እድል እኛ እንግባበት አላችሁ።
ሰው ያለ ርዝቁ አይወደድም ወይንም ደግሞ እነሱ በሚያገኙት እናንተ የምታገኙበት ምንም ለውጥ የለውም ማለት ነው።
ሀበሻ እኮ ምቀኛ ነው። አሁን ጀማል ማለት ነው ጀማል አንድ ቀን ስለ ሚስት ፍቅር ስትገልጽላት አይተን አናውቅም። እውነት ለመናገር ማለት ነው።
ገባችሁ? ያኔ ማለት ምንም ጥቅም የለውም።
አሁን ግን የሌላው እያልክ መጥተሃል። ሚስትህን እንዴት ፍቅር እንደምትገልጽላት እንዴት እንደምትሆን ሁልጊዜ prank እያልክ ዝም ብሎ ብረት ድስት ይዘህ እንትን ይዘህ ገንፎ እያገነፋህ Prank አረኳት ሚስቴን እያልክ ነው የምትመጣው።
ህስድና የራስን ለጭንቅላት ለአእምሮ በሽታ እንጂ ምንም ትርፍ የለውም። አንዳንዶቹ ጭራሽ ባንክ ቤት ሂደው ገንዘባቸውን አውጥተው ያፈራረሟቸው ይመስላሉ። የባንክ እንደው ከነሱ የበለጠ እኮ የተከፈለው የለም YouTuber እያሉ እየተቀደዱ ይመጣሉ።
ታዲያ ምን ተወዶ ነው እሺ ላንተ እንዲህ ድርጊት የሚያደርገው? ደግሞ አንዴ ነው ቀቅ መኪና ይዘህ መጥተሃል መኪና እያልክ ማለት ነው።
ኧረ እንደው ሸነው ሸነው አይባልም። ሀብት ቢያገኙ እንኳ ማለት ነው ለምን ይለፋሉ?
ስለዚህ መብሩክ መብሩክ።
ለምን ይሰራሉ?
በቃ ስለዚህ ለእነዚህ ጥንድ ልጆች ጉዱ አትማሱላቸው።
ለምን እንደዚህ ይደክማሉ? ራሳቸው ፈታ ብለው እኛም ፈታ አድርገው ጥቅም ለማግኘት ነው።
በድላቸው እስኪ ፏፉሽ ብለው ይኑሩ።
ለምን ህስድና እንገባለን?
እስኪ በድላቸው ዕጣ ፈንታ ይኑሩ።
እንግዲህ ለእነሱ ያ ማለት ለእነሱ የተጻፈላቸው ሆኖ እንጂ እኛ ስላየናቸው፣ እኛ ስለገደፍናቸው፣ እኛ እንደዚህ ስለወደድናቸው አይደለም ማለት ነው።
ኧረ እንደው አይን ጥሩ አይደለም፣ አፍም ጥሩ አይደለም። እውነቴን ነው የምላችሁ። እስኪ አፋችሁን በረድ አድርጉላቸው። ምቀኝነታችሁን ማለት ነው በረድ አድርጉላቸውና እስኪ እነዚህ ጥንድ የሆኑ ልጆች ፍሬ እንዲያፈሩ አድርጓቸው።
የራሳቸው ርዚቃቸው በቃ ከላይ የተጻፈላቸው በዚህ ነው የምትኖሩት፣ በዚህ ነው የምትሰሩት ብሎ ስለተጻፈላቸው ነው።
አሁን አበባ እያበቡ ነው።
ስለዚህ እናንተም ስሩ፣ ሳትደክሙ ሳታርፉ እንደነሱ አብራችሁ ማለት ነው።
ፍሬ እንዲያፈሩ አድርጓቸው። እስኪ ምቀኛ አትሆኗቸው። ምን ችግር አለው መኪናው ቢገዛ ቢረከቡ?
እነሱ እንደሚሰሩት እናንተም አብራችሁ እስኪ ልፍት በሉ።
እንኳን መኪና ነገ ቢላ ቤት ቢላ ቤት እንገዛላቸዋለን እኛ የመዳም ቅመሞች ማለት ነው።
የዛኔ ታገኛላችሁ ማለት ነው። በሰው ርዚቅ እየገባችሁ እስኪ አትድከሙ፣ ወይንም ደግሞ የሰው ህስድና አትሁኑ ማለት ነው።
ምክንያቱም ዩቲዩባችን እያደገና እየታየ ያለው በቡታጀራ ዩቱበሮች ነው።
ጥሩ አይደለም።
እስኪ ሰምታችሁ ከሆነ ማለት ነው።
እሺ
እስኪ የወሎ ዩቱበሮች ምንድን ነው ጥቅማችሁ?
እና በጣም ዛሬ ደስ ብሎኛል። የሚገርማችሁ ነገር እንደዚህ መዝናኛ ቦታ ሄደው ምናምን ወደ ቀድሞ እና ምን አለ መሰላችሁ ድራማው ምናምን እየተሳካ ነው።
እናንተ ጠረጴዛ ግዙን፣ የቤት ፍራሽ ግዙን፣ ቤት ግዙ፣ ያሰራሁት ቤት
ያው እንግዲህ የባለፈው ነገር ድራማም ቢሆን ለእኛ ያው እንግዲህ በነገራችን ላይ እንደዚህ አንዳንዴ በመሀላችሁ እንደዚህ ጸብ ምናምን እንደተፈጠረ የምታመጧቸው ቪዲዮዎች ለአስተማሪነት እንጂ ከአሁን በኋላ ሪታና አብርሽ ይለያያሉ ወይንም ይራራቃሉ ብሎ ማሰብም ሆነ እንደዚህ መደናገጥ ምናምን ዘበት ነው ማለት ነው።
የገዛሁት እንትን ምንድን ነው የሚባለው? አቦ ስሙ ጠፋኝ። ሶፋ እያላችሁ የራሳችሁን ህይወት ነው እያስተዋወቃችሁ ያላችሁ። ያም ሆኖ ደግሞ አይጠላንም። አንድ ሰው ተቀይሮ ማየት ነው የምንፈልገው እንጂ እኛ የመዳም ቅመሞች ምቀኝነት የለብንም። ስለዚህ ያንም ደግሞ ተቀብለን መሻላ የምትኖሩበት ያርጋችሁ፣ ክበሩበት፣ ውለዱበት፣ እደጉበት እያልን እየመረቅንላችሁ ነው።
ምክንያቱም ብዙ ብዙ ነገር እንጠብቃለን ማለት እና ሁልጊዜ ደግሞ ፍቅር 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 ሲባል ያው አለ አይደለ በመሀል እንደዚህ መሰላቸት ምናምን ነገር አለና በነገራችን ላይ ባለፈው ያቺ ልጅቷ ጋር ሲመጣ አንድ ሰው እንኳን ቪዲዮ የሰራ የለም ማለት ነው።
በውስጥ ገብተን እስኪ ዩቱባችንን ሸርቱልን ስንላችሁ እኮ ሰምታችሁ እንዳልሰማችሁ ጸጥ ብላችሁ የምትተኙበት record ኣችንን እኮ የምተኙበት message ኣችንን እኮ የማታውጡ እኮ
እኔ ከዩቱብ መንደር የታዘብኩት ነገር ቢኖር ምንድን ነው በቃ ሪታ ጋር ሲመጣ ዩቱበሮች እንዲያለ ለራሱ ሪታ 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 እያሉ ነው ቪዲዮ የሚሰሩት።
እንትኖች ናቸው ሰዎች ናቸው። ስለዚህ እኛ ለእናንተ እንኳን መኪና ማለት ነው ማየታችን ለራሱ ቪዲዮዋችንን ልታመሰግኑን ይገባል።
እኔ የዛኔ የታዘብኩት ነገር ቢኖር ይሄ ነው ማለት ነው። በአንዴ ቤቱ ቅዝቅዝ ነው ያለው እና ማለት ነው።
እንዴ ለምን ተናገሩ እንትላላችሁ?
ያው እንግዲህ ድምቀትሽ እሷ እንደሆነች እና በእሷ እንደምትንቀሳቀስ አንተም እንዳትረሳ ማለት ነው።
እኔ እውነቴን ነው የምላችሁ የወሎ ዩቱበሮችን subscribe ለራሱ ባነሳው ደስ ይለኛል።
እንዲሁም ደግሞ እንግዲህ ቆመው ደፋ ቀና እያሉ የእናንተን ደስታ ለማቀላጠፍ የሚዘሉ የሚሮጡ በአናታቸው ሊተከሉ የሚሮጡ ሰዎች አሉና እነሱን ፈጣሪ ያዝላችሁ ነው የምለው ማለት ነው።
እንኳን አይደለም እንደዚህ ከባድ ስጦታ ገዝቶ መስጠት ቀርቶ ምክንያቱም ምቀኞች ስለሆናችሁ ማለት ነው። አብረን እንደግ ስለማትሉ ቡታጀራዎች ግን የቡታጀራዎች እንኳን አይደለም ለሀገራቸው ልጁ እንኳን ለሀገራቸው ዩቱበሮች ቀርቶ ማለት ነው ለእኛ ለወሎዎች ዩቱበሮች እንድናድግ እንድንቀየር መጽዋት እየሆኑልን ያሉት የቡታጀራ ዩቱበሮች ናቸው።
እና እንግዲህ ውድ ሀገሬ ልጆች ብዙ ብዙ ነገር እናገር ነበር ያው በአብርሽና በሪታ ማለት ነው። ምክንያቱም ብዙ ሰዎች አሉ ምቀኞች ለእነሱ የሚጥሩ እንደው ኧረ ተው ተው ጥሩ አይደለም እንዴ!
እንግዲህ ዛሬ ድብድ በሉ እውነቱን ስለተነገራችሁ ማለት ነው። እውነቱን ስለተነገራችሁ እበዱ።
ምን አስባችሁ ነው? እስኪ ተዋቸው ተዋቸው፣ ላይፋቸውን ይግጩበት፣ ፈታ ዘና ይበሉበት።
ምን ይመስላሉ? እና ስለዚህ በእነ አብርሽ እያትምጡብን።
እናንተ ምነው በእነሱ ገብተን እንሙት አላችሁ?
ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ።
ሸነው ሸነው እሺ እና like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ወንድሞች ከልብ አመሰግናለሁ ሁላችሁንም ማለት ነው።
ቤተሰቦች እንዲሁም እያበረታታችሁ ያላችሁ ከልብ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።